ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ዋላችሁ? ዛሬ የተሰማ አነጋጋሪ ሰበር መረጃ አለ። መረጃውን ይዤላችሁ የቀረብኩት እኔ ሱራፌል ነኝ። አብራችሁን ቆዩ። ዛሬ እንግዲህ በዕለተ ሐሙስ አንድ የተሰማ ሰበር መረጃ አለ። ይህ መረጃም እንግዲህ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን በቁጥጥር ስር ውሏል። ይህ መረጃ እንግዲህ ከጠዋት ከረፋድ ጀምሮ በተለያዩ social media ዎች ላይ ሲዘዋወር ነበር። ይህ መረጃ እንግዲህ የተረጋገጠ አልነበረም። ግን ከቀኑ 8 ሰዓት ላይ እንግዲህ ብስራት ኤፍኤም መረጃው ትክክለኛ መሆኑን እንግዲህ አጣርቶ አሳውቋል ማለት ነው። ይህ ከሆነም በኋላ እንግዲህ እኛም ለወዳጅ ቤተሰቦቹ ጋር በመደወል ስለ መረጃው ስላለ ሁኔታ መረጃዎችን ጠይቀናል። የተሰጡ ምላሾች አሉ። ስለ እነዚህ ምላሾች ለእናንተ ለቤተሰቦቻችን እንግዲህ የምናሳውቅ ይሆናል። ክቡር ዶክተር አርቲስት ቴዎድሮስ ካሳሁን አሁን የት እስር ቤት እንደሚገኝ እንዲሁም ስለተከሰሰበት ጉዳይ መረጃዎችን ይዤላችሁ መጥቻለሁ። በቅድሚያ ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። አብራችሁን ቆዩ። እሺ እንግዲህ ቤተሰቦች፣ ዛሬ እንግዲህ ከረፋዱ 4 ሰዓት ላይ የተለያዩ social media ዎች ላይ ስለ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን መታሰር የተለያዩ መረጃዎች መውጣት ጀመሩ። ከዛም በኋላ እንግዲህ ሱራ ታይም ምንድን ያደረግነው ይህን ነገር ለማረጋገጥ ወዳጅ ቤተሰቦቹ ጋር ደወል አደረግን። ከዛም በኋላ እንግዲህ ለክቡር ዶክተር አርቲስት ቴዎድሮስ ካሳሁን ቅርብ የሆነ ቤተሰብ ጋር በመደወል መረጃዎችን ጠይቀናል። ይህም እንግዲህ የተባልነው ምንድን ነው፣ ዛሬ ጠዋት 4 ሰዓት ላይ አካባቢ፣ ጠዋት 4 ሰዓት ላይ አካባቢ ወሎ ሰፈር አካባቢ ከሚገኘው መኖሪያ ቤቱ ያለ ከባለቤቱ ጋር ያለ የደህንነት አባሎች ይመጣሉ። እንዲሁም መታወቂያና የእስር ማዘዣ ይዘው ነበር የመጡት። የእስር ማዘዣው ላይ ግን እንዲታሰር እንጂ ስለምንም ስለ መረጃው ስላጠፋው ጥፋት ምንም የሚገልጽ መረጃ ይዘው አልመጡም። እንደዚህም ባለበት ሁኔታ እንግዲህ ለጥያቄ ትፈለጋለህ በሚል ወደ ፖሊስ ጣቢያ ይዘውት ይሄዳሉ ማለት ነው። ወደ ፖሊስ ጣቢያ በሚወስዱት ጊዜ ማንኛውም ቤተሰብ እንዲከተላቸው እንዳልተፈቀደ እንዲሁም ስላለው መረጃ እራሳቸው እንደሚመልሱት እዚሁ ድረስ ደህንነቱን ጠብቀው እንደሚመልሱት በመናገር እንግዲህ ቴዎድሮስ ካሳሁን ጠባቂዎቹም እንዳይከተሉ፣ ወዳጅ ቤተሰብ፣ ጠበቃው ያለበት ቦታ ራሱ እንዳይታወቅ ተደርጎ ከመኖሪያ ቤቱ ይዘውት ወጥተው ወስደውታል ማለት ነው። እንግዲህ ከዛም በኋላ ይህ ነገር መነጋገሪያ መሆኑ ከቀጠለ በኋላ ፖሊስ አንድ መረጃን እንትን አለ። ለቤተሰቦቹ ደውለው እንግዲህ ፍርድ ቤት ነገ ጠዋት 4 ሰዓት ላይ ፍርድ ቤት እስኪቀርብ ድረስ ቤተሰብ መጠየቅ አይችልም፣ ያለበትም እስር ቤት አይናገራቸውም። ጠዋት 4 ሰዓት ላይ ግን አራዳ ምድብ ችሎት ከፍተኛ ፍርድ ቤት ላይ እንደሚቀርብ ተነግሯቸው እንግዲህ ክቡር ዶክተር አርቲስት ቴዎድሮስ ካሳሁንን ይዘውት ሄደዋል ማለት ነው። ስለዚህ ምንም አይነት የሚገኝ መረጃም የታወቀ ነገርም የለም። ይህ ከሆነ በኋላ እንግዲህ ባለቤቱና ልጁ ያሉበትን ሁኔታ በግልጽ ማወቅ አልተቻለም። ቤተሰቦቹ እጅግ ተደናግጠዋል። ይህ ነገር ለምን ሆነ ለሚለው ጥያቄ እንግዲህ በቅርቡ የተፈጸመ ምንም ከሰዎች ጋር የሚፈጸመው ጸብም ምንም ነገር የለም እና ይህን ነገር እንግዲህ ከተለያዩ ሰዎች ለማረጋገጥ እንደቻልነው የመንግስት እጅ አለበት ማለት ነው። ምክንያቱም ከአንድ ቀን በፊት የለቀቀው ነጠላ ዜማ ላይ በከፍተኛ ሁኔታ አሁን ያለው መንግስት የሚቃወም እና የተለያዩ የኢትዮጵያን ሕዝብ ብሶት ችግሮችን የሚገልጽ ዘፈን ነው ያወጣው። ይህም እንግዲህ ለማየት እንደቻልነው ብዙዎች ቁስላቸው የተነካበት የራሳቸው መናገር የሚፈልጉትን ነገር የተናገረበት ሙዚቃ ነው። በዚህ ሙዚቃ ላይ እንግዲህ እስካሁን ድረስ እኔ አሁን ላይ ይህ ቪዲዮ እስከተሰራበት ሰዓት ድረስ 2.1 ሚሊዮን ሰው ቪዲዮውን ተመልክቶታል። የዓለም ሕዝብ በጣም መነጋገሪያ ያደረገው ሙዚቃ ሆኗል። ይህ ሙዚቃ እንግዲህ ለመንግስት ለደህንነታቸው አስጊ ስለሆነ ይህን ነገር እንዳደረጉት ነው ህብረተሰቡ እንዲያውቅ የሚፈለገው። ምክንያቱም ክቡር ዶክተር አርቲስት ቴዎድሮስ ካሳሁን ባለቤቱ እንደተናገረችው እንግዲህ በቅርብ ጊዜያት ምንም አይነት ከሰዎች ጋርም ግጭት የለበትም። እንደውም በቅርቡ ነው ከውጭ ሀገር የተመለሰው። ለስራ ጉዳይ ሄዶ 3 ወር ያህል ቆይቶ በቅርቡ ነው ወደ ሀገር ውስጥ የተመለሰው።
ምንም አይነት ከሰዎች ጋር ግጭት የለም። በሰላም ጠዋት ቁርሳቸውን እየበሉ ነው እንግዲህ በመኖሪያ ቤታቸው ፖሊስ እንደመጣ የተናገረችው አርቲስት አምለሰት ሙጬ ማለት ነው። እና እንግዲህ ቴዎድሮስ ካሳሁን አሁን ላይ እንደሚታወቀው ቅርብ ጊዜ ባለቤቱ ሶስተኛ ልጅ እንደወለደች ይታወቃል። የሶስት ልጆች አባት እንደሆነ ይታወቃል። እንዲሁም የኢትዮጵያ ሕዝብ ድምፅ መሆኑ ይታወቃል። እና የኢትዮጵያ ሕዝቦች በአሁን ሰዓት ላይ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን የእኛን እርዳታ፣ የእኛን አንድነት፣ የእኛን ድምፅ አብሮነት የሚፈልግበት ሰዓት ላይ ነው የምንገኘው። ሁላችሁም ይህን ቪዲዮ like እና subscribe በማድረግ እንግዲህ ለክቡር ዶክተር አርቲስት ቴዎድሮስ ካሳሁን አብሮነታችሁን አለን ማለት ይኖርባችኋል ማለት ነው። ምክንያቱም እስከ ዛሬ ድረስ ባወጣቸው ሙዚቃዎች፣ እስከ ዛሬ ድረስ በለቀቃቸው ስራዎች በሙሉ እሱ የእኛ ድምፅ ሆኖናል። ድምፅ ሆኖ የምንፈልጋትን ነገር በሚጥም አማርኛው በሚጥም ድምፁ እንግዲህ ለኢትዮጵያ ሕዝብ ሲያቀነቅን የኖረ አርቲስት ነው። ዛሬ ላይ ሁላችንም እንግዲህ አለን አብረንህ ነን ማለት ይኖርብናል። ስለታሰረበት ጉዳይ ማጣራት ይኖርብናል። ሁላችንም ጥያቄ መጠየቅ አለብን። መንግስትም ከሆነ ይህን ነገር ያደረገው፣ ግለሰቦችም ከሆኑ ይህ ነገር መጣራት አለበት። ከቅርብ ጊዜያት ወዲህ እንግዲህ ሁላችንም እንደምንመለከተው በኢትዮጵያ ውስጥ ግለሰቦች ያለ አግባብ በድብቅ መታሰር፣ መታፈን ተጀምሯል። ይህ ለምን እንደሆነ መንግስት ትክክለኛ መግለጫ አልሰጠም። ቴዎድሮስ ካሳሁን ደግሞ ለእኛ እንደ ተራ ግለሰብ ወይም እንደ ተራ ፖለቲከኛ ሲታሰር ጸጥ የምንለው አይነት ግለሰብ አይደለም። መጠየቅ ካለብን እስከ ከፍተኛው ደረጃ ድረስ ሄደን እንጠይቃለን። በአሁኑ ሰዓት ላይም እንግዲህ በተለያዩ social media ዎች ላይ ንቅናቄዎች ተጀምረዋል፣ አለን እየተባለ ነው። እንግዲህ ይህን ቪዲዮ የምትመለከቱ የቻናላችን ቤተሰቦች አባላቶቻችን በሙሉ እንዲሁም አዳዲሶቹ ቤተሰቦቻችን ይህን ቻናል subscribe እንዲሁም like በማድረግ አብሮነታችሁን ሀሳባችሁን comment ላይ የጻፋችሁ ለሱ አጋርነታችሁን አብሮነታችሁን ልታሳዩት ይገባል። እንግዲህ ሁላችንም ይህን ነገር አጋርነታችን እናሳይላለሁኝ። ያሉ ትኩስ ትኩስ መረጃዎችን እንግዲህ ከዚህም በኋላ ስለ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን የሚለቀቁ የተለያዩ መረጃዎችን ከስር ከስር እየተከታተልኩኝ አደርሳችኋለሁ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ስላዳመጣችሁኝ አመሰግናለሁ። ሰላም ዋሉ።